መንግስት የጎርፍ ስጋት ማስጠንቀቂያ በተሰጠባቸው አካባቢዎች ነዋሪዎችና የአስተዳደር አካላት ተቀናጅተው መስራት እንዳለባቸው አሳሰበ። የኢፌዴሪ መንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ድርቁን በመከትንበት የጋራ ጉልበት የጎርፍ ስጋትንም ለማስወገድ እንሰራለን በሚል ርዕስ በሳምንታዊ መግለጫው እንዳመለከተው መንግስት በጎርፍ ምክንያት የዜጎች ሕይወትና ንብረት አደጋ ላይ እንዳይወድቅ ጥረቱን ቀጥሏል። የጎርፍ አደጋ ከመከሰቱ በፊት ሊወሰዱ በሚገባቸው ጉዳዮችና አደጋው ቢከሰት በሚሰጠው ምላሽ ላይ ዝግጅት እንዲጠናቀቅ በፌዴራል ደረጃ የጎርፍ ግብረ ኃይል መቋቋሙን ጠቁሟል። ብሔራዊ የጎርፍ አደጋ ማስጠንቀቂያም ተዘጋጅቶ ለሚመለከታቸው አካላት መድረሱን ያመለከተው መግለጫው የጎርፍ ስጋት ባለባቸው አካባቢዎች ሊወሰዱ የሚገባቸው ቅድመ ጥንቃቄዎች አደጋውን ለመከላከል ይረዳል ተብሏል። መግለጫው እንደሚያትተው ብሔራዊ አደጋ መከላከልና ዝግጁነት ኮሚቴ የጎርፍ መከላከል ተግባርን ዋነኛ ጉዳይ አድርጎ በመከታተል ላይ ነው። ከዚሁ ጋር በቅድመ ጎርፍ መከላከል፣ በጎርፍ ወቅት ለምላሽና ከጎርፍ በኋላ ለመልሶ ማቋቋም የሚያገለግል ዝርዝር የመጠባበቂያ እቅድ መዘጋጀቱን አስታውቋል። በዚህም የወንዞችን የደለል መጠን መቆጣጠር፣ የወንዞችን ግራ ቀኝ ክፍሎች በመጥረግ በማስፋትና መከላከል፣ ግንቦችን በማጠናከር ጎርፍ ወደ ህብረተሰቡና ተቋማት እንዳይፈስ በመስራት ላይ ይገኛል። በዓለም አቀፍ የአየር ንብረት ለውጥ ምክንያት የገጠመን የድርቅ አደጋ ዜጎቻችን ለከፋ አደጋ ሳይጋለጥ እየተቋቋምነው እንገኛለን ብሏል በመግለጫው። በአሁኑ ወቅትም የአየር ንብረት ለውጡ ከፍተኛ ዝናብ እንደሚያስከትል በብሔራዊ የሜትሮሎጂ ኤጀንሲ በመረጋገጡ በብዙ ቦታዎች የጎርፍ አደጋ እያስከተለ ይገኛል። ሆኖም እየጣለ ያለውን ዝናብ እንደምቹ ሁኔታ ወስዶ ውሃውን በማቆርና ወደ መሬት በማስረግ በበልግና በመኸር ምርት ጥቅም እንዲሰጥ ከአርሶ አደሩና ከአርብቶ አደሩ ጋር ከፍተኛ ርብርብ እያደረገ ነው። ከዚህ ጎን ለጎን ለጎርፍ አደጋ ተጋላጭ የሚሆኑ ቦታዎች ተለይተው የቅድመ መከላከል ስራ ተጀምሯል ሲል ዘገባውን ያደረሰን የኢትዮጵያ ዜና አገልግሎት ነው።